سلفية دعوية على منهاج النبوة تقدم لكم هذه المادة.
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وصحبه أجمعين، أما بعد። በዚህ ነቢ ዓለይሂ ሰላቱ ወሰላም አስተምረውን በሄዱት አሳይተውን በሄዱት ዲን ሰሓቦችና ከነሱ ተከታዮቹ ሰለፎች ቀደምቶች ሁሉ የኖሩበት የሆነውን መንገድ የሚያበላሹ የሚያቆሽሹ አዳዲስ አንጃዎችና አዳዲስ አካሄዶች በየጊዜው ብቅ ይላሉ። አሁን ባለንበት ዘመን ብቅ ካሉ አካሄዶች መካከል የሙመይዓዎች በተለይም ደግሞ ከአህሉል ቢድዓ ከጥመት ሰዎች ጋር ባለ ሙዓመላና ባለ ግንኙነት ላይ ያመጡት አዲስ ቢድዓ ነው። ይህ ቢድዓ ይህ አዲስ ፈጠራ ሐታ እንደውም ብሎ ብሎ ከካህዲያንም ከካፊሮችም ጋር ጭምር የሚያሟሟ የሚያለዝብ የሐቅና የእውነትን የበላይነት የሚያንቋሽሽ እንደውም አንገት የሚያስደፋ የቢድዓ ሰዎች የበላይነት ስሜት እንዲሰማቸው የሱና ሰዎች የሐቅ ሰዎች እንዲሸማቀቁ ሊያደርግ የሚችል አካሄድ ነው። አደጋው ይሄ ነው። የሐቅን ዒዛ የሐቅን የበላይነት ዝቅ ሊያደርግ የሚችል አካሄድ ነው ሙመይዓዎች ያመጡት አካሄድ። በሀገራችንም ይህንን አካሄድ ካሰራጩና በዋናነት በቀዳሚነት ካስገቡ ሰዎች መካከል አንዱ ኤልያስ አሕመድ ይባላል። የመርከዝ ኢብኑ መስዑድ ብዙዎች ይህ አይጠፋቸውም። ይህ ሰው ከሙመይዓዎች መርሆች መካከል ያሰራጫቸው በርካታዎቹ እና ዋና ዋናዎቹ የታወቁ ናቸው። ብዙ ዑለማዎች፣ ብዙ መሻይኾች፣ ብዙ ኡስታዞች አብራርተዋል። ምንነቱን፣ ማንነቱን፣ እሱ ላይ ያላቸውን ብይን ሁሉ አስቀምጠዋል። አሁን እኔ ማየት የፈለግኩት አንዷን መርሆ ኑሰሒሕ ወላ ኑጀርሕ፣ እናስተካክል እንጂ አንተች የምትለዋን መርሆ እንዴት አድርጎ እንዳስተማራቸው ነው ተከታዮቹን። መልቲ ሚዲያቸው ሁዳ መልቲ ሚዲያ የሚባለው አንዱ የነሱ ሚዲያ ካሰራጨው ቪዲዮ ላይ የተወሰኑ ሰዎች ሲቀባበሉት አየሁና ገረመኝ። ያንኑ አይነት አባባል ደግሞ ከግለሰቦችም በተደጋጋሚ ሰምቼዋለሁ። ሰዎችን ማረም፣ ሰዎችን ማስተካከል እኮ ጥፋተኞችን ይቻላል፣ ግን ስማቸውን ሳንጠራ ጥፋታቸውን ሳንናገር እዩ፣ ተመልከቱ እና ሳንተቻቸው ሳናንቋሽሻቸው። ይሄ አባባል አሁን በተለይ ለዓዋሙ በተለይ የቀደምቶችን የሰለፎችን መንገድ ለማያውቀው የቢድዓንና የሙብተዲዖችን ኸጠር አደጋ ለማይረዳው ሰው ጥሩ ይመስላል። ምን አለበት? ይሄንን ለኪስ ሌባ አያደርጉትም። ይሄንን ለገንዘብ ሌቦች አያደርጉትም። ይሄንን ለስላሴ እንዲህ ብናደርግ፣ ባናሳውቅ፣ ስሙን ባንጠራ፣ ባናዋርደው፣ ባናንቋሽሸው፣ እንደዚህ ሰዎችን ባናስበረግግ፣ ምክንያቱም ብዙ ተከታይ ስላላቸው ተከታዮች ቅር ይላቸዋል። ማንም ጥፋተኛውን መሪያቸውን ስተችባቸው ይህን የመሳሰሉትን አይነት ነገር ሲደጋግሙት ሰምታችኋል፣ እንሰማለን። እና እዚህ ድምፅ ላይ ኤልያስ ምን ይላል? አንድ ሰው አለ፣ ጥፋተኛ የሆነ ሰው ብቻዬን ምከረኝ፣ በጀማዓ ወይም በሰዎች ስብስብ መሃል እንዳትመክረኝ። ለምን? ይህንን ማድረግ ነውዑ ሚነ ተውቢኽ፣ እንደ ወቀሳና እንደ መኮነን ነው የሚቆጠረው ነው እንጂ ምክር አይባልም ነው። መስማት አልፈልግም ይላል አለ። ተመልከቱ፣ ሙሉ ቪዲዮውን ከስር እለቀዋለሁ እነሱ እንደለቀቁት እናንተም አይታችሁ ተልቢሱና ተድሊሱን እና እችን መርሆ እንዴት አድርጎ እንደሚሰገስጋት ትረዳላችሁ። የግድ ቃል በቃል መርሆን እንዲናገራት አትጠብቅ። ኢኽዋኒ ሰው ኢኽዋንይነቱን ለማወቅ ቃል በቃል የኢኽዋኖችን መርሆች እንዲናገርና እንዲተገብር አትጠብቅ። በተዘዋዋሪ በተለያየ በማይነቃ መልኩ ነው። አሕባሾች ያሉበትን መንሃጅ ቀድመህ ካወቅ፣ አካሄዳቸውን ካወቅ ያንኑ ቃል በቃል እንዲናገሩት አትጠብቅ። እንዲያደርጉት እንዲሉት አትጠብቅ። ያስታውቃል አዝማሚያቸው፣ አካሄዳቸው፣ አነጋገራቸው። ይህን ነበር ቀደምቶች ሰለፎቹ ፈጢን ነበሩ፣ ብልህ ነበሩ። ማንነታቸውን ቶሎ ያውቁት ነበር። እንደዛ ነው መሆን ያለበት ሱኒ ሰለፊ ሰው ከማንም የተሻለ ጤናማ የሆነ አቅል፣ ጤናማ የሆነ ማሰብ የሚችል መረጃዎችን የሚያውቅ ሙብተዲዖችን መግቢያ መውጫ ከላማቸውን የሚረዳ ሰው ነው። ፈጢን መሆን አለበት። እና ይህንን የሙመይዖችን መርሆ እንዲህ ይሰገስገዋል እሱ። ተከታዮቹም ተሳስተን ነበር፣ በጣም ብዙዎች ላይ የሚታይ ችግር ነው፣ እኛ ይህንን ጥፋት እስከዛሬ ልብ አላልነውም የመሳሰሉትን እያሉ ብዙ ኡስታዞች እንዳሉት ኢኽዋኖቹንም ሄደው ይቅርታ የጠየቁም አሉ። ከሱ ማለዘቢያ ክኒኖችና ከሱ ማለዘቢያ ያኒ ክትባቶች በኋላ ላ ሐውለ ወላ ቁወተ ኢላ ቢላህ ሰለፎች ምን ይላሉ? ሰለፎች ጋር ምን ነበር ይሄ የቀራናቸው ኪታቦች እስከዛሬ ያደረግነው ዳዕዋ አላሉም ብዙዎች። የሚገርመው በአንዴ እንዲህ የሚሟሽሹ አንድ ሰው መጥቶ በነገራቸው ጊዜ አቋም የሚቀይሩ የነበሩበትን አቋም የሚጠራጠሩ ሰዎች የነበሩበት አቋም ላይ ድሮም እርግጠኞች አልነበሩም ማለት ነው። ሱብሃንአላህ። አሁንም እዚህ ላይ ሰውየው ምን ይላል አለ፣ መስማት አልፈልግም እና በሰው መሃል አትምከረኝ፣ በሰው መካከል ስትመክረኝ ደስ አይለኝም። ይሄ እንደ ትችትና እንደ ማንቋሸሽ እንጂ የሚቆጠረው እንደ ምክር አልቆጥረውምና አልቀበልህም ይላል አለ። ትክክል ነው ያባባል። የሰዎችን ፍላጎት የሰዎችን ያኒ እንደሚባለው ሴፍቲ እየጠበቅን ነው የምናወራው ማውራት ያለብን። ሰዎች ዛሬ የሚያደርጉት ይሄንን ነው። ለጥቅማቸው፣ ላላቸው ትስስር፣ ላላቸው የተለያየ መግባባትና የተለያየ ግንኙነት ጓደኝነት ሲባል ሐቅን ግልጽ አድርገው ከመናገር የሚከለክላቸው ይሄ ነው። ዳር ዳር የሚያስኬዳቸው ይሄ ነው። ተድሊስና ተልቢስ ውስጥ ማለባበስ ማደባበስ ውስጥ የሚገቡበት ዋናው ምክንያት ይሄ ነውና እሱን መስማት አልፈልግም ስለሚልህ ቅር ስለሚለው እሱን ከምታስቀይም ምን ታረጋለህ? ተተመየዐ ማለቱ ነው። ተሟሟለህ፣ ተተለወን፣ ትገለባበጣለህ። ሱብሃንአላህ። አላህ ግን ያለው ምን ነበር? ነቢዩን ዓለይሂ ሰላቱ ወሰላም ለነብዩ ወኢን ቱጢዕ አክተረ መን ፊል አርድ ዩዲሉከ ዐን ሰቢልላህ ኢን የተቢዑነ ኢላ ዘን ወኢንሁም ኢላ የኽሩሱን። ብትታዘዝ አብዛኛውን ምድር ላይ ያለን ብትታዘዘው ከቀጥተኛው መንገድ ያጠምሃል አለ። ስለዚህ ሚዛኑ የሱ ደስተኛ መሆን አለመሆን አይደለም። የሱ ፍላጎት ያኒ እየታየ አይደለም ዳዕዋ የሚደረገው። አሁን ዛሬ ግራና ቀኙን የሚሰጧቸውን የሚረዷቸውን ሰዎች ፍላጎትና አስተያየት እያዩ ነው ወደዚህ ደረጃ የደረሱት። በነገራችን ላይ በጣም የሚገርመው እና የአላህ ስብሓነሁ ወተዓላ ሸሪዓ ምን ይላል? ለኡማው የሚጠቅመው የቱ ነው? ቀደምቶች የነበሩበት አካሄድ ምን ነበር? በዚህ አይነት ርዕስ ላይ ነው መባል ያለበት። የሰዎችን ፍላጎት የሰዎችን ያኒ ሁኔታና አስተያየት ያየን ከሆነ በሰዎች አስተያየት የሚመራ ዲን ዲን አልኢስላም አይደለም። የሰለፎች የቀደምቶች መንገድ አይደለም። መስማት አልፈልግም ይላል አለ። ቀጠለ ኤልያስ። ነዓም ይህ ሰው ያጠፋው ጥፋት አለ የሚገርመው ብዙዎችን ሊያሳስት የሚችል በብዙዎች ላይ ተጽዕኖ የሚያሳድር ከሆነ ያን ያሰራጨውን ስህተት ለማረም አንተም በተሰራጨ መልኩ ልታረም ትችል ይሆናል አለ። ተመልከቱ፣ ሰውየው ጥፋቱን አሰራጭቷል። ያን ያሰራጨውን ጥፋት ለማረም ስትፈልግ አንተም ያንኑ ጥፋት በተሰራጨ መልኩ ልታረም ትችል ይሆናል አለ። ይሆናል፣ ትችል ይሆናል፣ ግዴታ ነው አይደለም፣ ይሆናል አለና በግል ያፈርሰው ነው። ይሄ ተልቢስ ስለሆነ ነው። ግን አንዳንድ ጊዜ አለ ሰዎች ይህንን ቂም መወጣጫ ያደርጉታል። አያችሁ፣ ብዙዎቹ አሁን የሚሉት ይህን ነው። ቂም አለባቸው፣ የግል ጸብ ነው እንጂ ለዲን አይደለም ይላል የተናገረው ነገር። ሱብሃንአላህ ዛሬ እከሌ ሙብተዲዕ ነው፣ እከሌ ይህን ጥፋት አጥፍቷል ሲል እየተናገረ ያለው የግል ቂሙን ነው። ብሬን ወስደዋል፣ መሬት ድንበር ገፍቶኛል፣ በንግድ ተጣልተናል፣ ይሄንን አልሰጠኝም፣ ይሄን ከልክሎኛል፣ ስልጣን ወስዶብኛል እያለ ነው ይሄን እየተናገረ ወይስ እየተናገረ ያለው ነገር ሁጃ የሚታየው ግን በማስረጃ ይሄን አጥፍቷል እያለ ጥፋቱ አለበት የለበትም ነው። የቀልቡን አናቅምኛ ቂም መወጣጫ ነው፣ የሆነ ችግር ስላለበት ነው። ይህንን የሚያሳይ ነገር ካለ መበየን ይቻላል። ይህንን የሚያሳይ ነገር ካለ ተቀባይነት ላይኖረው ይችላል። ግን በዚች ማምታቻ ሰዎች ዛሬ ቂም በቀል አድርገውታል። ሱብሃንአላህ ኢኽዋኖች የሚያጠፉትን ጥፋት፣ አሕባሾች ተብሊጎች የሚያጠፉትን ጥፋት ስትናገር የግል ቂም እንዳለ ያስመስላል። የግል ቂም ያለው ሰው አንድ ሁለት ሰው ቢኖር ያንን ሰው አንጥሮ አበጥሮ ማውጣት ነው እንጂ ዳዕዋውንና አካሄዱን ለመምታት ግን ይህንን የግል ቂም መወጣጫ ያደርጉታል በሚል ብቻ አሁንም ጀርሕን፣ ትችትን፣ የባጢል ሰዎችን መተቸትን መግደልና መቅበር ግን አይቻልም። እና አንዳንድ ሰዎች ይህን ቂም መውጣጫ ያደርጉታል። ቀጠለና ለምን እከሌን አልመከርከውም? በግል ብትመክረው እኮ ምናልባት ይስተካከል ይሆናል ሲባል አይ እርሱ እኮ በግል አይደለም ያጠፋው በጀማዓ ስህተቱን አሰራጭቷል ይላል። ልክ እኮ ነው። ይሄን ይላል ብሎ ንግግሩን እኮ የተቀበለው አይደለም። ይሄ ቃሉ ትክክል ነው። ቃሉ ብቻ በቃል ደረጃ ማለት ነው።
ሱብሃንአላህ፣ አንድ ሰው ጥፋቱን አሰራጭቶ ሰዎችን የሚያጣምም ሱብሃንአላህ ሌሎች ላይ ተጽዕኖ የሚያሳድር ሆኖ እያለ እሱ ራሱ እንዳለው ማለት ነው። ሰውየው ያጠፋው ጥፋት እኮ ሌሎች ላይ ተጽዕኖ የሚያሳድር ነው። ይህም ሆኖ እያለ ግን በግል ብትመክረው እኮ ይስተካከላል። እኛ እሱ መስተካከል አለመስተካከል ነው የሚያሳስበን። አሁን ዋናው ቁም ነገር እኮ ጥፋቱን አሰራጭቶ ተጽዕኖ ያሳደረባቸው ሰዎችን ማስተካከልና ማረም ከጥፋት መታደግ ነው። የእሱንም ተከታይ መቀነስ እኮ ነው። ለሱም እኮ ይሄ ረሕመት ነው፣ ለሱም እዝነት እኮ ነው። ተከታዮቹ እንዳይበዙ ጥፋቱ ላይ እንዳይከተሉት ማድረግ ለሱም እዝነትና ረሕመት ነው። እሱን በግል መከርከው ተስተካከለም አልተስተካከለም ሰዎቹ ጥፋት ያለባቸው ሰዎች ጥፋት ውስጥ የገቡ ሰዎች በምን ይስተካከላሉ? እና አንድ ሰው በዚህ መልኩ ሊመከር ይችላል። ይሄንን ብትነግራቸው እሱ እኮ ጥፋቱን ያሰራጨው በጀማዓ ነው ይሉሃል አለ እና ቃሉ ትክክል ነው። ጠይብ ተግባሩስ ምን ሆነ? አንድ ሰው ያሰራጨው ወይም ስህተት ለማረም በግል መምከር አያስፈልግም አለ። ይሄንን አመነ። ይኸው አያስፈልግም። እዚህ ላይ ቢያበቃ ጥሩ ነበር። ኢልያስ ራሱ አንድ ሰው ያጠፋውን ጥፋት በሰዎች መካከል ያሰራጨ ከሆነ ስህተቱን ለማረም በግል መምከር አያስፈልግም። በዚህ ቢያበቃ ጥሩ ነበር፣ ግን አላበቃም። ግን አለ አሁንም ተልቢስ እንዲህ ነው፣ ተድቢስ እንዲህ ነው። በተለይ ይህ ሰው በዲን ላይ ያጠፋው ጥፋት ምንም ቢሆን አለ ምንም ቢሆን የትክክለኛው ሱና አቋም አራማጅ መሆኑ እየታወቀ የሰለፎችን መንገድ የሚከተል ብቻ ሳይሆን የሚደግፍና የሚያሰራጭ መሆኑ እየታወቀ እንዲህ አይነቱን ወንድምህን በግል ብትመክረው መስተካከሉን እያወቅ ግን ይህን አጋጣሚ ተጠቅመህ ሌላ አማራጭ መውሰድህ ጥቅምና ጉዳትን አለማመዛዘንህን ያሳያል አለ። ልብ በሎችን አባባል። ሰውየው ያጠፋው ጥፋት ምንም ቢሆን ምንም ጥፋት ያጥፋ ሱብሃንአላህ፣ ከዛም አልፎ ተርፎ የሱና አቋም ያለውና የሱናን አቋምን ያኔ አራማጅ መሆኑ እየታወቀ የሰለፎችን መንገድ የሚከተል ብቻ ሳይሆን የሚደግፍ እና የሚያሰራጭ ይህንን አይነት ሰው ማን ነው ብላችሁ ብታስቡ ምሳሌ ከፈለጋችሁ እሱ እነ ጄላንንም በዚህ ነው የሚያስቧቸው። እነሱ እነ ዶክተር ጄላንን በዚህ ነው የሚያስቧቸው። ለምን ስለ ጄላንም ይህንን አይነት ቃል ነው የተጠቀመው ኤልያስ? የሰለፎችን መንገድ የሚያሰራጭ ሰለፊዮች ናቸው አደገኛ የሆኑ ሰዎች ተጠንቀቋቸው እያለ በየቦታው አንድ ሰው ከዛም አልፎ ተርፎ እነኚህን ሰዎች ለሙብተዲዖች አሳልፎ ለመስጠት ሴራ የሚያሴር ሰው፣ አይ እኔ ሱፊይ ነኝ የሚል ሰው፣ እኛ የሱፊዮች ልጆች ነን የሚል ሰው፣ ሱብሃንአላህ በዚህ መልኩ ያለ ሰው እኛ ሰለፊያን ሲዋጋ እንጂ ለሰለፊያ ሲሰራ ያላየነውን የሆነን ሰው እነሱ ራሳቸው ድሮ በየቦታው ሲያስጠነቅቁት የነበረውን ሰው አንተ ይህንን አይነት ሰው በግል ያኒ ሳትመክረው ዝም ብለህ እሱ ላይ ረድ ማድረግህ እንዲህን አጋጣሚ ተጠቅመህ ጥቅምና ጉዳትን አለማመዛዘንህን ያሳያል አለ። ይህ እንግዲህ ጥቅምና ጉዳትን እያሉ ጥቅምና ጉዳት ጥቅምና ጉዳት በእነሱ አቅል ነው፣ በእነሱ ፍልስፍና ነው፣ ውስብስብ ነው የሚያደርጉት። አሁን ተመልከቱ፣ ሰውየው ቢድዓውን እያሰራጨ መሆኑን እያወቅ ምክንያት ነው የምደረደረው። አንተ የሰለፎችን መንገድ ያሰራጫል፣ የሰለፎችን መንገድ ይከተላል፣ ይደግፋል የሱና ሰው እያልክ ማንም አይቀርህም፣ ማንም ላይ ረድ አታደርግም። በተለይ በዚህ መልኩ የሚሸፍኑላቸው ሱሩሪዮቹን ኢኽዋንዮቹን እንደሆነ ልብ በሉ እንጂ ንጹህ ሰለፊዮችን አይደለም። በዚህ መልኩ እንዴ ሰለፊ ሆኖማ እንዴት ሰዎች ላይ ተጽዕኖ የሚያሳድር ሰዎችን የሚያሳስት መንገድ ያሰራጫል ሰው አስለኑ ሲጀምርም እንዲህ አይነት ሰው አይሆንም ጭራሽ። ልብ በሉ፣ ሁለቱ የሚጋጭ ሐሳብ ነው። ሰለፎችን የሚከተል የሰለፎችን መንገድ የሚያሰራጭ ትክክለኛ ሰው ከሆነ ሰለፊ ከሆነ ከላይ የጠቀሰውን አይነት ባህሪ ሊያሳይ አይችልም ገና ከመጀመሪያው። እና በተለይ በተለይ ደግሞ እንደዚህ አይነቱ ሰው አለ ያኒ በትክክለኛው አቋሙ የሚታወቅ እስከሆነ ድረስ በትክክለኛው አቋሙ የሚታወቅ እስከሆነ ድረስ ነዓም አንዳንዴ አለ ደግሞ ቀጠልና አንዳንዴ የባሰው መጣ። አሁን አንዳንዱ ሁሌም ለሽርክ ለቢድዓ ለወንጀል የሚቆረቆር ሆኖ በጥፋቱ የሚታወቅ ሲሆን ግድ የለም እንዲህ አይነቱን በግል ሳትመክረው ራሱ ቀጥተኛ ምላሽ ብትሰጠው ችግር የለውም ይባላል። እንዲህ አይነቱን ገና እሱንም እኮ ችግር የለም ግድ የለም ምንም ችግር የለውም ሊባላል አለ። ምን አይነት ሰው እንደሆነ አውቃችኋል? ለሽርክ ለቢድዓ ለወንጀል ሁሌም የሚቆረቆር ሰው መንሃጁ የሆነን ሰው ይህን አይነቱን ሰው በግል ሳትመክረው ረድ ብታረግበት ቀጥተኛ ምላሽ ብትሰጠው ምላሽ ብትሰጥ ችግር የለውም ይባላል አለ። ዋጅብ ነው እኮ አይደለም። ዑለሞቹ ሰለፎቹ እንደሚሉት አይደለም። ይሄም ሌላ ማለዘቢያ ነው። ችግር የለውም ይባላል። ከዛ አስቀጠለ ግን መጣ ሆነ ግን አለ ስለ አንድ ነገር ስናስብ ሌላ ነገር አብረን በተጓዳኝ ማሰብ አለብናል። አቤት ማምታታት! ምን እናደርግሽ? ሰዎችን ከስተት መታደግ ተገቢ መሆኑ እንዳለ ሆኖ ግን አለ ብቸኛው አማራጭ ይህ ብቻ አይደለም፣ ሌላ አማራጭ አለ። ረድ ማድረግም ይቻላል፣ ምንም ማለት አይደለም ብሎሃል ነበር። ነዓም፣ ግን ስለ አንድ ሰው ያኒ አንድ ነገር ስናስብ ሌላም ነገር በተጓዳኝ እናስብ፣ እናመዛዝን። አሁንም ቅድም ጥቅምና ጉዳት እናመዛዝን በሚል አይደል የሚገሉት ሰውን የሚያስተኙት። በተለይ ስሙ ሳይነሳ እኮ እርምት ማስተላለፍ እኮ ይቻላል አለ። ሰውየው ለሽርክ ለቢድዓ ለወንጀል የሚሞግት ሰው ነው። ሰዎችን አታሏል። ሰዎችን ተጽዕኖ አሳድሮባቸዋል። ላ ሐውለ ወላ ቁወተ ኢላ ቢላህ። ስሙን ሳታነሳ እኮ እርምት ማስተላለፍ ይቻላል። ይሄ እነሱ ያሉበት መንገድ ነው። ሞተው የመጨረሻ ሰው አስገድዷቸው እንኳን የቢድዓ ሰዎችን ከማህበረሰቡ ለማስጠንቀቅ ስማቸውን ጠርቶ ማስጠንቀቅ ይከብዳቸዋል። በጣም እነሱ ተቂይ ናቸው። እነሱ ወራቸው የሚገርም ነው። ከነ ኢማም አሕመድ ከነ ሌሎቹ ከነ መሻይኾቹ ከነዚህ ዑለማዎች ሁሉ የነሱ የበለጠ ነው በጣም። ከነ ሼኽ ረቢዕ ከነዚህ መሻይኾች የነዚህ ሰዎች ወራ የበለጠ ነው። በጣም አይገርማችሁም? እንዲህ እኮ ነው ራሳቸውን ለሰው የሚያሳዩት። ተከታዮቻቸውም እንዲህ ነው የሚያስቧቸው። ለሽርክ ለቢድዓ ለማዕሲያ ለወንጀል የሚቆረቆር የሆነን ሰው እንኳን ስሙን እኮ ሳጠራ ረድ ማድረግ እኮ ይቻላል፣ እርምት ማስተላለፍ ይቻላል አለ። እንዲያውም አለ እኮ የባሰው ነገር ይሄ ነው። መልእክተኛው ዓለይሂ ሰላቱ ወሰላም እኮ በአብዛኛው የሚያደርጉት ይህን እንደሆነ በሐዲስም ተረጋግጧል አለ። ይሉ ነበር የአላህ መልእክተኛ ምን ይሉ ነበር? ማባሉ አቅዋሚን ይሉ ነበር አለ። ለመሆኑ እንደዚህ የሚያደርጉ ሰዎች ምን አይተው ነው? ለምንድን ነው እንዲህ ያደርጋሉ ብለው ይወቅሱ ነበር የአላህ መልእክተኛ። ለምን እንዲህ ያደርጋሉ እያሉ ይወቅሱ ነበር አለ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ግን ሱብሃንአላህ ከዘበ ዋሸ። በእንደዚህ አይነት ሰዎች ሽርክና ቢድዓን ለሽርክና ለቢድዓ የሚቆረቆሩ የሆኑ ሰዎችን አይነት አይደለም ማባሉ አቅዋሚን ያሉት። አንድም እንዲህ አታገኙ። ሂዱ እዩ ሐዲሶችን። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ማባሉ አቅዋሚን ያሏቸው ሰዎች ምን አይነት ሰዎች ነበሩ? እብኑ ዑሰይሚን ስለዚህ ጉዳይ ተጠይቀዋል። ስለዚህ ተልቢስ ተጠይቀዋል። የቢድዓ ሰዎችን የጥፋት ሰዎችን ከመተቸት ይልቅ ስማቸውን አንስቶ ማባሉ አቅዋሚን እየተባለ ቢኬድስ? ብዙዎቹ ዛሬ ይሄ ሹባት የጠጡ ሰዎች እችን ሲደጋግሙ ሰምታችሁ ሊሆን ይችላል። ስሙን ሳጠራ ነብዩም እኮ ማባሉ አቋሚ ነብዩ ዓለይሂ ሰላቱ ወሰላም የሚሉት እና የሚተገብሩት በምን አይነት ቦታ ነበር? ይሄን የሰለፎች የነብዩና የአላህን መልእክተኛ የመልእክተኛውና የአላህን ንግግር እኮ የምንረዳው በሰለፎች ግንዛቤ ከሆነ ለዚህ አይነት ሙብተዲዕን ሙሽሪክን ለዚህ የሚታገልን ሰው ረድ ባለማድረግ ላይ የአላህ መልእክተኛ እንዲህ ይሉ ነበር እያለ ዛሬ ማስረጃ የሚያደርግ ከሰለፎች መንገድ ላይ የነበረ ሰው ታውቃላችሁ? ከሰለፎች ከቀደምቶች ከዑለማዎች የለም። የእነኚህ ሰዎች ቢድዓ ነው የመጡበት መንገድ አዲስ ነው የምንለው ለዚህ ነው። በመልእክተኛው ሐዲስ እና መንሃጅ ስም የሚያጭበረብሩ የሚያድበሰብሱ ሰዎች ናቸው። እንደውም የአላህ መልእክተኛ ላይ ዋሽተዋል ነው የምንለው። ይህንን ያደርጉ ነበር የአላህ መልእክተኛ? አያደርጉም። እነማን እንደሆኑ አንዳንዴ ይታወቃል፣ አንዳንዴ ደግሞ አይታወቅም። ማለት ስማቸው ሳይጠራ ማንነታቸው ሊታወቅ ይችላል፣ ወይም የሚያውቅ ሰው ከሰሃቦች መካከል ሊያውቅ ይችላል፣ አንዳንዴ ላይታወቅ ይችላል አለ። ይህም አንድ ነብያዊ ፈለግ ነው አለ። ነቢዩ ዓለይሂ ሰላቱ ወሰላም ግን ማባሉ አቋሚን ያሏቸው ሰዎች የተወሰኑት በግላቸው ሰላትን ሲሰግዱ ወደ ላይ ከፍ አድርገው የሚያዩ ማባሉ አቅዋሚን የርፈዑነ አብሳረሁም፣ ማባሉ አቅዋሚን የሽተሪጡነ ሽሩጠን፣ ማባሉ አቅዋሚን ያኒ የተነዘሁነ፣ ማባሉ አቅዋሚን የራሳቸውን የግላቸውን ጥፋት ሰዎቹ በግል ያጠፉት ጥፋት ነው። ሰዎች ላይ የተሰራጨ አይደለም። ለሽርክ ለቢድዓ የሚቆረቆሩ ሰዎች አይደለም። በፍጹም ይሄ አይገናኝም። እነዛ ሰዎች ያጠፉት ጥፋት የግላቸው ነው። በግላቸው ያጠፉት ጥፋት ስለሆነ ማህበረሰብ ውስጥ ስማቸውን ማንሳት አያስፈልግም። የሚፈለገው እነሱ እንዲታረሙና ተመሳሳይ ስህተት ሰው እንዳይሰራ ማሳወቅ ስለሆነ ምን ሆነው ነው አንዳንድ ሰዎች እንዲያ የሚያረጉት፣ ምን ሆነው ነው አንዳንዶቻችሁ እንዲህ የምታረጉት ይባላል። ለማንኛውም ጥፋት ይህና ሰዎች ላይ እየተሰራጨ ያለ ለሰዎች መርዙን እየበተነ ያለን ሰው ጥፋት አንድ አድርጎ ለሰዎች ማሳየት ይህ ተልቢስ ካልሆነ ይህ ሐቅና ባጢልን መቀላቀል፣ መደበላለቅ፣ ማምታታት ካልሆነ ምኑ ሊሆን ነው? ለማንኛውም ዑለሞቹ በዚህ ርዕስ ላይ የተናገሯቸውን አንዳንድ ነጥቦች ከአነወዊ ንግግር ልጀምር። ሰሒህ ሙስሊም ላይ ሙቀዲማው ላይ ያስቀመጡት ላይ ምን ይላል? باب بيان أن الإسناد من الدين ምዕራፍ ነው አሉ። ሰነድ ከዲን እንደሆነ፣ وأن الرواية لا تكون إلا عن الثقات ዘገባ የሐዲስ ከታማኞች እንጂ እንደማይሆን፣ وأن جرح الرواة بما هو فيهم جائز بل واجب ይላሉ። ይኸው ዘጋቢዎችን መተቸት እነሱ ላይ ባለባቸው ነገር፣ ልብ በል፣ ጥፋት ካለባቸው እነሱ ላይ ባለባቸው ጥፋት መተቸት ይበቃል አሉ። አረ እንደውም አሉ ዋጅብ ነው፣ ግዴታ ነው አሉ። ይህንን ነው ከኤልያስ የሰማችሁት? ይህንን ነው ያዳመጣችሁት? ግዴታ ነው አሉ። ወአነሁ ለይሰ ሚነል ጊባ፣ እሱ ከሐሜት አይደለም፣ من الغيبة المحرمة بل من الذب عن الشريعة المكرمة። ይሄ እንደውም ሰዎችን መተቸት ጥፋተኝነታቸውን መናገር ሐራም ከሆነው ምን አይደለም፣ ጊባ ሐሜት አይደለም። ድሮ ሐሜት ነው ሲሉ ኢኽዋኖች እንዲህ አይነት ማምታቻ ነበር የሚያቀርቡት። ሐሜት ነው ሰው ለምን ታማላችሁ ይሉ ነበር። ዛሬ እነዚህ ሰዎች ተረክበዋቸው ስራቸውን የሰሩላቸው ነው። ግን በተለየ ስልት ነው የነኚህ በማይታወቅ ስልት ነው። አደገኛ ነው፣ ከነዛ የከፋ ነው። ይሄ ሰዎችን ለማስረዳት ሰዎችን ለማሳወቅ ይሄ ቀላል አይደለም እና በፍጹም ከተከለከለው የሐሜት አይነት ውስጥ ሰዎችን ክብራቸውን ከመንካት ውስጥ አይደለም። ይልቁንም ከሸሪዓ ከተከበረው ሸሪዓ ከለው ሸሪዓ መከላከል ነው አሉ አነወዊ። ፈትሑል ባሪም ላይ ኢብኑ ሐጀር ረሒመሁላሁ ተዓላ ምን አሉ? ከዓይሻ ረዲየላሁ ዐንሃ የተዘገበውን ሐዲስ ይዘው የመልእክተኛውን ፈለግ ተመልከቱ። ምን አሉ? ቃለት እስተእዘነ ረጁሉን ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ አንድ ሰው ነቢዩን ዐለይሂ ሰላቱ ወሰላም አስፈቀደ፣ እንዲገባ አስፈቀዳቸው። ፈቃለ እዘኑ ለሁ፣ የአላህ መልእክተኛ እዘኑ ለሁ ፍቀዱለት ለሱ፣ ቢእሰ አኹል ዐሺራ፣ ምንኛ የከፋ የሰዎች ወንድም ነው አሉ። ወይም የከፋ ሰው ነው ማለታቸው ነው። አው ኢብኑል ዐሺራ ወይም ልጃቸው አሉ፣ የከፋው ልጃቸው። ተመልከቱ፣ ይህንን ሰው በዚህ መልኩ ጀረሑት። የአላህ መልእክተኛ መክረውት ነው መጀመሪያ። ሰውየው ሙስሊም ነበር፣ እንደውም ሰልሞ ነበር፣ ግን እስላሙ ደካማ ነበር። መጨረሻ ላይ አደገኛ ሰው መሆኑ፣ ሰዎች ላይ ሸር የሚያሰራጭ ሰው መሆኑ እንደው መጨረሻ ላይ ተጋለጠ። ሱብሃንአላህ። የአላህ መልእክተኛ ሰውየው ገና ሳይገባ በፊት ውስጥ ላለው ሰው አይሻ ረዲየላሁ ዐንሃ ጨምሮ ምን አይነት መጥፎ ሰው መጣ አሉ። አስገቡት፣ ፍቀዱለት አሉ። እዩ ተመልከቱ፣ አልመከሩትም። የአላህ መልእክተኛ ሸረኛን ሰው እንደውም ፊት ለፊት ሙዋጃሃ ማድረግ ሙብተዲዒን መስልሃ የለውም። በል ብትመክረው ክርክርና ጭቅጭቅ ጨምረ አንተም ላይ ሹብሃት ወድቆብህ ነው የምትመለሰው እንጂ እሱን በግል ስትመክር እሱም ይመክርሃል። እንደውም ይህ እኮ አደገኛ አካሄድ ነው። ሙብተዲዕን ጥፋተኛን ጥፋት እያሰራጨ ያለን ሰው አንተ ረዳት ታርክ በግል ምከረው ይላል። በግል ስትመክረው ይዝህና ያለዝብሃል፣ ይጋብዝሃል፣ ያለሰልስሃል፣ የተለያየ ምክንያት ዑዝር ይነግርሃል። ከዛ በቃ ሐያ ታደርጋለህ፣ ልትናገርበትም ትፈራለህ። ተቀማምጠኸዋል፣ የተለያየ ነገር ነግሮሃል፣ አሳምኖሃል፣ በተወሰነ አለዝቦሃል፣ አሟምቶሃል። እነዚህን ሰዎች እንዳሟሙት ሙብተዲዖቹ፣ ኢኽዋኖቹ፣ እኛ ሀገሮቹ በመቀማመጣቸው የአላህ መልእክተኛ ምንም የመከሩት ነገር የለም። እንደውም አያስፈልግም፣ መስልሃ የለውም። እንደውም በተቃራኒው ነው። እነኚህ ሰዎች ከሚያስቡት በተቃራኒ ለእሱም መስተካከል መስልሃ የለውም፣ ለሰዎችም መስልሃ የለውም፣ ለመካሪውም መስልሃ የለውም። አልተደረገም። የአላህ መልእክተኛ ምን አሉ? የከፋ ሰው ነው አስገቡት። ፈለማ ደኸለ አላነ ለሁ ልከሊማ፣ እንደውም ከገባ በኋላ በጥሩ ነው ያናገሩት። አያችሁ፣ ጭራሽ እንኳን ሲመክሩት ሊመክሩት ቀልቶ ሸሩን ለመከላከል ንግግራቸውን ጥሩ አረጉለት። ቁልቱ ያ ረሱለላህ ቁልተ ለዚ ቁልት አለቻቸው ዓይሻ ረዲየላሁ ዐንሃ፣ አንተ መጀመሪያ ያልከውን አልክ። ስለዚህ ሰውየው ተናገሩት። አያችሁ፣ ثم ألنت له الكلام ከዛም ንግግርህን አለዘብክለት። ቃለ የአላህ መልእክተኛ እንዲህ አሉት፣ አይ ዓይሸቱ አንቺ ዓይሻ ሆይ إن شر الناس من تركه الناس أو ودعه الناس اتقاء فحشه አሏት። ከሰዎች እኮ መጥፎ ሰው ማለት ሰው የተወው ነው አሉ። እንዲህ ነው ሰው የሚተወው። ሙብተዲዖችን መተው ሸረኞችን መተው ነው። ለምን የአላህ መልእክተኛ وشر الأمور محدثاتها ብለዋል።
ከሰዎች ሸረኛ ማለት ሰዎች መጥፎ ነገሩን ፈርተው የሸሹት ሰው ነው፣ የራቁት ሰው ነው። ሰዎች የተውት ሰው ነው። ስለዚህ ይህንን ሰው ምን እያደረጓት ነው? የአላህ መልእክተኛ እያስጠነቀቋት፣ ተሕዚር እያደረጓት ነው፣ እያስጠነቀቋት ነው፣ እያራቋት ነው። ተጠንቃቂው ነው። አለቀ። አሁን እዚህ ላይ አላሳመነኝም፣ አልተቀበልኩም የለም። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ነገሩት። ኢማሙ አልቡኻሪ የዘገቡት ነው። ከዚህ ሐዲስ እስቲንባጥ አድርገው ዑለሞች የተናገሩትን ተመልከቱ። ወዩስተመጡ ሚንሁ አነ አልሙጃሂረ ቢልፊስቅ አሉ ኢብኑ ሐጀር ናቸው። ከዚህ ላይ ይያዛል ወንጀሉን ግልጽ ያደረገ ሰው ወሸር ሸሩን አደጋውን ግልጽ ያደረገ ሰው ላ የኩኑ ማ ዩዝከሩ ዐንሁ ሚን ዛሊከ ሚን ወራኢሂ ሚን አልጊበቲ አልመዝሙማ። በምንም ተአምር ከሱ ኋላ የሚወራው ነገር ሁሉ እርሱ በሌለበት የሚነገረው ሁሉ ከተከለከለው ሐሜት አይሆንም። እንኳን አይደለም ወቀሳ ሊሆን ቀርቶ እንኳን ቅር ሊለው ቀርቶ። ቃለ العلماء አሉ ዑለማዎች እንደውም እንዲህ አሉ تباح الغيبة في كل غرض صحيح شرعا حيث يتعين طريقا إلى الوصول إليه بها كالتظلم والاستعانة يعني على تغيير المنكر والاستفتاء والمحاكمة والتحذير من الشر ويدخل فيه تجريح الرواة والشهود وإعلام من له ولاية عامة سبحان الله بسيرة من هو تحته أو من تحت يديه هكذا. وجواب الاستشارة في نكاح أو عقد በኒካህ ጉዳይ በተለያየ ጉዳይ አንድ ሰው ሹራ ቢያደርገን መልስ ስንሰጥ من العقود ማለት ነው። وكذا من رأى متفقها يتردد إلى مبتدع أو فاسق ይኸው አንድን ሰው ወደ ሙብተዲዕ ወደ ፋሲቅ ሲመላለስ ካየው እየተማረ እውቀት እየወሰደበት መሆኑን ካየህ ይሄ ነው በቃ። ዛሬ ቻናላቸውን እየተከታተለ እያየኸው ካሴት እየለቀቁ እያየህ ማህበረሰቡ ውስጥ ቢድዓቸውን እያሰራጩ እያየህ ከነሱ ማስጠንቀቅ እነሱን ስም መጥራት ጥሩና መጥፎን አለማመዛዘንህን ያሳያል እያላችሁ ሰዎችን የምታስተኙት ከየት አምጥታችሁ ነው? ሙብተዲዕ የሆነን ሰው ከዚህ ላይ ማስጠንቀቅ ግድ ነው አሉ። ويخاف عليه الاقتداء به وممن تجوز غيبتهم من يتجاهر بالفسق أو الظلم أو البدعة سبحان الله። እነሱን ከማማት የሚፈቀዱ ከሆኑ ሰዎች መካከል በግልጽ አመፃቸውን በደላቸውንና ቢድዓቸውን ግልጽ የሚያደርጉ ሰዎችን ነው አሉ። ሱብሃንአላህ ይህንን ነው ይፈቀዳል፣ ሐራም አይደለም። ቃለ አልቃዲ ዒያድ እንደውም ቃዲ ዒያድ ያለውን በዚህ ላይ እነሆ የጠቀሱትን ደግሞ እኒ هذا الرجل هو عيينة بن حسين ይህ ሰው ዑየይና የሚባል ሰው ነው። ولم يكن أسلم حينئذ ያን ጊዜ አልሰለምም። وإن كان قد أظهر الإسلام እስልምናን ግን በግልጽ ቢያሳይም فأراد النبي صلى الله عليه وسلم أن يبين حاله ليعرفه الناس ነብዩ የዚህን ሰው ጉዳይ መጥፎ ሰው ነው ያሉት የአላህ መልእክተኛ ለሰዎች ሊያሳውቁን የፈለጉት ولا يغتر به من لم يعرف حاله የዚህን ሰውየው ማንነት ያላወቀ ሰው እንዳይሸወድበት እንዳይታለልበት ነው። ያው ለሰው የሚያስብ ሰው እንዲህ ነው የሚያደርገው። የአላህ መልእክተኛ አስጠንቅቀዋል ከሰውየው። ሱብሃንአላህ ነቢ ዓለይሂ ሰላቱ ወሰላም በዚህ ዘመን አስጠንቅቀውት እያለ እስከ መጨረሻው ድረስ ይሄ ሰው በአቡበከር ዘመን ሙርተድ ከሆኑትና አሲር ሆነው ምርኮኛ ሆነው ከተያዙ ሰዎች ሆነ መጨረሻው። የሚገርም የአላህ መልእክተኛ የተናገሩት ሆነ። ስለዚህ وفي هذا الحديث مدارات من يتقي يعني من يتقى فحشه مداراة من يتقى فحشه። በዚህ ሐዲስ ውስጥ ሰዎች አደጋውን የሚጠነቀቁትን ሰው ሙዳራ ማድረግ ይቻላል ለአደጋው ተብሎ። ወጀዋዙ ጊበቲ الفاسق المعلن فسقه ፊስቁን አመፁን ግልጽ ያደረገንም ሰው ማማት ይቻላል። ومن يحتاج الناس إلى التحذير منه ሰዎችንም ልናስጠነቀቃቸው የሚገቡ ሰዎች ሊጠነቀቁት የሚገባ የሆነንም ሰው በዚህ መልኩ ማስጠንቀቅ ያስፈልጋል። የአላህ መልእክተኛ አስጠንቅቀዋል። በሕይወትም እያሉ የሞቱንም ሰዎች ሳይቀር ቀብራቸው ላይ እንኳን ቆመው የቀሊብ ሰዎችን እንደሚታወቀው የውመ በድር ላይ يا فلان ابن فلان يا فلان ابن فلان እያሉ هل وجدتم ما وعد ربكم አንተ ከሌ ከሌ ሆይ አገኛችሁ የተቀጠራችሁትን ነገር። ሙሽሪኮች ናቸው፣ ለሽርክ የሚሟገቱ ናቸው። ይህንን ነው የአላህ መልእክተኛ ሌላም ጊዜ ያንን ኸዋሪጁን አስመልክተው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም መጥቶ አንቋቸው ዕድል ያላቸውን አስተካክል ያላቸውን ሰው ከሄደ በኋላ ثم أدبر እንዳሉት ሰሃቦቹ ثم أدبر الرجل ሰውየው ሄደ። የለም እኮ ሰውየው በሌለበት فاستأذن الرجل من القوم في قتله አንድ ሰው እንደውም ከነሱ መካከል ልግደለው ብሎ አስቦ ነበር። ካሊድ ብን ወሊድ ነው ተብሏል። ረሱል ዓለይሂ ሰላቱ ወሰላም ከሄደ በኋላ ምን አሉ? إن من دعدع هذا ከዚህ ሰውየው يعني ጀርባ ከዚህ ሰው ዘር አሉ قوما يقرؤون القرآن لا يجاوز حناجرهم ሰዎች ይወጣሉ ቁርአንን የሚቀሩ ግን ጉሮሯቸውን የማያልፍ የሆነ ብለው አስጠነቀቁ። يقتلون أهل الإسلام ويدعون أهل الأوثان ሙስሊሞችን የሚገሉ የጣዖት አምላኪያንን የሚተው يمرقون من الإسلام كما يمرق السهم من الرمية እያሉ ተናገሩ። لئن أدركتهم لأقتلنهم قتل عاد ባገኛቸው ጋደላቸው። ይህን የተናገሩት ሰውየውን ከሄደ በኋላ ነው። ሙስሊም መስሎ የቀረበ ሰው ነው። እንግዲህ አንገታቸውን አንቋቸው ዕድል ያላቸውን ሰው አስጠነቀቁ። የአላህ መልእክተኛ ይህንን ሰው ما بال أقوام ያሉት አይደለም፣ ከዚህ ሰውየው ጀርባ አሉ። ሰውየው ከሄደ በኋላ እኮ ይኸው የአላህ መልእክተኛ ما بال أقوام የሚሉበትና ሰዎችን ጥፋታቸው ወደ ሰዎች የሚሰራጩ ሰዎችን ሲያስጠነቅቁ ይለያይ ነበር። ስማቸው ተሰትሮ ችግራቸው ብቻ የሚነገርላቸው ሰዎች ችግሩ እንዲጠነቀቁት ብቻ የሚነገር ሰው አለ። ማንነታቸው ደግሞ በተዕይን ተነግሮ ከሌ ይሄ ሰው ይሄ ሰው ተብሎ ተነግሮ ጥፋታቸውን የሚያርሟቸው ሰዎች በርካቶች ነበሩ። ይሄ ነቢ ዓለይሂ ሰላቱ ሰላም ዲን ተደርጎ የሚወሰድ አይደለም፣ የሙመይዓዎች ሹብሃትና ተልቢስ እንጂ ማለት ነው። ይሄ ነው እንግዲህ። ስለዚህ በስማቸው ማስጠንቀቅ ምንም የሚከብድ ነገር የለም። ሙሐመድ ብኑ يعني ሙሐመድ አልጀርጃኒ ለኢማም አሕመድ እንዳላቸው ማለት ነው። አው ጁርጂያኒ ለኢማም አሕመድ እንዳላቸው ማለት ነው። قلت لأحمد بن حنبل إنه ليشتد علي أن أقول فلان ضعيف فلان كذاب፣ እከሌ ሙብተዲዕ ነው፣ እከሌ ውሸታም ነው፣ እከሌ ደካማ ነው የመሳሰሉትን አይነት ሰው ይከብደናል ይላል። ዛሬ ይከብዳል። ኢማም አሕመድ እንዲህ ብዬ ጠየቅኳቸው አለ ሙሐመድ አልጁርጃኒ። ምን አለው ኢማም አሕመድ? إذا سكت أنت وسكت أنا فمتى يعرف الجاهل الصحيح من السقيم። አንተ ዝም ካልክ እኔ ዝም ካልኩኝ፣ አንተ እከሌ ሙብተዲዕ ነው እከሌ እከሌ እንዲህ ነው እያልክ መናገር ከከበደ እኔም ከከበደኝ፣ እሺ ጃሂል የሆነ ሰው ትክክለኛውን ከታመመው ጤናማውን ከበሽተኛው በምን ለይቶ ያውቃል? እንዴት ሊለይ ይችላል? ሰዎች ዛሬ በድፍኑ ተነግሯቸው ቀርቶ ስም ተነግሮ እንኳን ገና አልገባቸውም፣ አስቸግሯቸዋል። ታዲያ በዚህ ዘመን እንዲህ አይነት ተመዩዕ አያዋጣም። ሼኹል ኢስላም ተይሚያ ረሂመሁላሁ ተዓላ እንደ ኢማሙ ዘሀቢ ሌሎችም ኢማሙ ሻጢቢም በዚህ ላይ ተናገሯቸው አሉ። ሼኽ እብኑ ዑሰይሚንም ما بال أقوام ስለሚለው ሐዲስ እና ይህንን አስመልክቶ ጥፋተኞችን በጥፋታቸው ማንነታቸውን ጠቅሶ ከመተቸት ይልቅ በድፍኑ መተቸት ይሻላል፣ አለበለዚያ ፊትና ያስነሳል ለሚሉ ሰዎች የሰጡትን መልስ እና ዑለሞች ያሉትን ደግሞ ቀጣይ በሚቀጥለው እናያለን ኢንሻአላሁ ተዓላ።